ውድ ተከታታዮቼ፣ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ደግሞ በተለየ መንገድ ይዤላችሁ የመጣው በጣም የሚያምር ለስላሳ ዳቦ እና በቤታችን በቃ በተለያዩ መንገድ መጠቀም የምንችለው እና ደግሞ እንዳይበላሽ ፍሪጅ ውስጥ ማስቀመጥ የምንችለው፣ ልጆቻችን ደግሞ በጣም የሚወዱት የዳቦ አሰራር ከሱቅ ከመግዛት ለምን ቤታችንን አንሰራም በሚል የሞከርኩት ነው እና በጣም ነው የሚጣፍጠው። በጣም ልዩ ነው እውነት ለመናገር ማለት ነው። ራሷ የሰራችው እንዳትሉኝ እንጂ። እና ይሄ በጣም አሪፍ ዳቦ አሰራር ለማየት በመጀመሪያ እስከ መጨረሻውን ቪዲዮውን በማየት like፣ share፣ subscribe በማድረግ እንድተባበሩኝ በክብር እጠይቃለሁ። አዲስ ተመልካቾች ካላችሁ ደግሞ please ከማየታችሁ በፊት like፣ share፣ subscribe በማድረግ እንድትተባበሩኝ በክብር እጠይቃለሁ። እንደገና ቪዲዮውን ደግሞ ከመጀመሪያ እስከ መጨረሻ እንድታዩልኝ በክብር እጠይቃለሁ። ለሁላችሁም የምታበረታቱን ሁላችሁንም በጣም በጣም ነው የማመሰግነው። አሁን ወደ አሰራሩ እንገባለን። ያው ወደ አሰራሩ ስንገባ የተጠቀምኩት 3 cup water ነው። ከዛን yeast፣ ከዛን ደግሞ baking powder፣ ከዛን ጨው፣ ከዛን ስኳር እና ዘይት ነው የተጠቀምኩት። ያው መጠኑን በላይ ላይ ጽፌላችኋለሁ። ያው እዛ ላይ ማየት ትችላላችሁ። ከዛን እሱን በደንብ አድርገን እናደባልቀዋለን ማለት ነው። ያው ስኳሩን ሙሉን አልተጠቀምኩም። ያው የምትፈልጉ ከሆነ እናንተ በምትፈልጉት መጠን ስኳር መጠቀም ትችላላችሁ ማለት ነው። አሁን የተጠቀምኩት የዳቦ ዱቄት ደግሞ 5 cup ዱቄት ነው የተጠቀምኩት እና እናንተ ደግሞ በቤታችሁ size በፈለጋችሁ size መስራት ትችላላችሁ። ብቻ ዋናው አሰራሩ እንዴት አድርጌ እንደሰራሁት ካያችሁት በፈለጋችሁት መጠን መስራት ትችላላችሁ ማለት ነው። እና የዱቄቱን በደንብ አድርገን እነፋዋለን። ሁል ጊዜ ስንሰራ ያው እኔ ሁል ጊዜ ስሰራ እጄን ታጥቤ ዱቄቴን ነፍቼ ነው የምሰራው እና በጣም ቆንጆ ነው። አንዳንድ ቆሻሻ ነገሮች ካሉት ሪሙቭ ለማድረግ ስለሚጠቅመን እና ሁል ጊዜ የምንጠቀማቸውን እንደዚህ ነፍተን መጠቀም አለብን ማለት ነው። እና እንደዚህ ነፍቼ ከጨረስኩ በኋላ ያው ሁል ጊዜ በእጄ ነው ማቦካው። እንደዚህ አድርጌ ልውስ አደርገዋለሁ። በቃ ልክ እንደ ዳቦ አጋጋገር ነው፣ ምንም ለውጥ የለውም። Just ምንድነው ይሄ ማቡካቱ አይጠፋችሁም ብዬ ነው የማስበው። ግን more በቃ ስታየው ነው ቆንጆ። ይኸው ከዛ እንደዚህ በደንብ አድርጌ ከለወስኩት በኋላ ከ40 እስከ 1 ሰዓት ያው ከድኜ አስቀምጠዋለሁ ማለት ነው። እንዲቦካልኝ ማለት ነው። ከ40 እስከ 1 ሰዓት ያክል ማለት ነው። ይኸው ከአንድ ሰዓት በኋላ ደግሞ በደንብ ቡኩት ብሎልናል። አሁን ወደ አሰራሩ እንገባለን ማለት ነው። ከዛን ትንሽ ዱቄት አድርጌ እንዳያያዝብኝ እንደዚህ አድርጌ አስተካክለዋለሁ ማለት ነው። ከዛን ትንሽ ትንሽዬ ያው እየተጠቀምኩ በእጄ ነው ምንድነው ስሙ እየለካሁት ያለሁት እና ትንሽ ትንሽ በክብ መልክ እያድቦለበልን ያው በምንጋግርበት እቃ ላይ እናስቀምጣለን ማለት ነው። በጣም ቀላል ነው፣ በቃ ጊዜ አይፈጅም። በቃ እንደዚች እያድቦለበልን ያው በምንፈልገው እቃ ላይ እናስቀምጣለን ማለት ነው። እና ውድ ተከታታዮቼ ይህንን ዳቦ በጣም በጣም ትወዱታላችሁ። እውነት እኔ በጣም ነው የወደድኩት። ልጆቼም ለመክሰስም ለቁርስም እንደ በርገር ስትሰሩ ማከሉ ላይ እንቁላልም ማከል ላይ ያስገባችሁ እና ለተለያዩ even ለምሳ መሆን ይችላል እና ለተለያዩ ነገር መጠቀም የምንችልበት በጣም የሚጣፍጥ በጣም ለስላሳ ዳቦ ነው። ያው ትወዱታላችሁ ስትሰሩት። እና ውድ ተከታታዮቼ ያው እኔ በቃ መጠየቃችሁ ይህንን የምሰራውን ቪዲዮ በደንብ እይታ እንዲኖረው የእናንተ like፣ share፣ subscribe ማድረግ ለእኔ በጣም ይጠቅመኛል እና Please like፣ share፣ subscribe አድርጉልኝ። አዲስ የምታዩ የምትከታተሉ ካላችሁ ደግሞ ከማየታችሁ በፊት like፣ share፣ subscribe በማድረግ እንድትጀምሩ በክብር እጠይቃለሁ። ይህንን ቪዲዮ ደግሞ ከመጀመሪያ እስከ መጨረሻ በደንብ መከታተል አለባችሁ ማለት ነው፣ ያው ሁሉንም step ለማወቅ። እና ውድ ተከታታዮቼ ያው ትወዱታላችሁ ብዬ አስባለሁ። እንዳልኳችሁ በጣም ስለወደድኩት ነው፣ በጣም ነው የወደድኩት እና ያለኝን ሀሳብ የምሰራውን share እንዳረጋችሁ ብዬ ነው የዚህ YouTube channel ላይ የመጣሁት እና የእናንተ ድጋፍ በጣም ያስፈልገኛል ማለት ነው። እና ያው ለዘመዳ ዘመድ ለጓደኞቻችሁ share በማድረግ እንድተባበሩኝ በክብር እጠይቃለሁ። ከዛን እንደዛ አድርጌ ከተረተርኩኝ በኋላ፣ ከሰራው ክብ ክብ እያለው ከሰራው በኋላ ምን ተጠቀምኩኝ? አንድ እንቁላልና አንድ ማንኪያ ወተት በሁለቱም አደባልቄ ላዩ ላይ ቀባዋለሁ ማለት ነው። ያው አሁን ጾም ስለሆነ እናንተ እሱን መቀባት አያስፈልጋችሁም። ዝም ብላችሁ ብትሰሩትም በጣም ያምራል። እኔ ግን ያው መልክ እንዲኖረው ብዬ ያው አንድ ማንኪያ ወተትና አንድ እንቁላል ተጠቅሜ ላዩን ቀባሁት ማለት ነው። እና በጣም ነው የሚያምረው። ያው የምትጾሙ ሰዎች ግን ይህንን ማድረግ አይጠበቅባችሁም። Just እንደዚህ አድርጋችሁ ማስገባት፣ oven ውስጥ ማስገባት በቃ። ይሄኛው ደግሞ ያው እንደዚህ አድርጌ ቅርጽ አደረኩለት ማለት ነው። ያው በፒዛ መሳሪያ ነው የተጠቀምኩት። እናንተ ባላችሁ ቤታችሁ ባለ መሳሪያ መጠቀም ትችላላችሁ ማለት ነው። እና መግዛት ዳቦ አቁሙ ነው መልእክቱ። ያው ቤታችሁ ውስጥ መስራት ትችላላችሁ። በጣም ቀላል ነው፣ ጊዜ አይፈጅም። እዩት እንዴት እንደሚያምር። እና oven ኣችሁ በ400 ዲግሪ ፋራናይት ነው on የምታደርጉት እና ለ30 ደቂቃ፣ ከ30 እስከ 40 ደቂቃ ውስጥ ይበስላል እና በጣም ትወዱታላችሁ። በጣም የሚያምር ዳቦ ነው ውድ ተከታታዮቼ። እና ሌላውም ደግሞ በጣም አሪፍ የሆነ ነገር share እንዳረጋችሁ እናንተም share፣ subscribe፣ like እያረጋችሁ ይህንን YouTube channel እንድትከታተሉ በክብር ጠይቃለሁ። እዩት እንዴት እንደሚያምር። ምን ብላችሁ ነው ደጅ የሚገዛው ይህንን ዳቦ እንደዚህ መስራት እየቻለን? እና መግዛት አቁሙ ማለት ነው። እና ትወዱታላችሁ። እኔ በጣም ወድጀዋለሁ። ልጆቼ፣ ባለቤቴ፣ ሁላችንም በጣም ወዶናል እና እናንተም እንደምትወዱት ምንም ጥርጣሬ የለኝም። ያው እያያችሁት ነው። በጣም ነው የሚያምረው፣ በጣም ነው የሚጣፍጠው እና ትወዱታላችሁ ብዬ አስባለሁ። ያው ከወደዳችሁት ደግሞ like፣ share፣ subscribe፣ comment እንዳትረሱ። ያው ለጓደኞቻችሁ ለቤተሰቦቻችሁ እንዲደርስ share እያደረጋችሁ ለእኔም ብዙ እይታ እንዲኖረው እና ጥሩ ጥሩ ነገር ደግሞ ድጋሚ እንድሰራ ይረዳኛልና ያው ሁል ጊዜ የምታዩ ቪዲዮዬን comment ላይ ገብታችሁ የምትጽፉልኝ ሁላችሁንም በጣም ወዳችኋለሁ፣ በጣም አከብራችኋለሁ። ያው አዲስ ካላችሁ ደግሞ ከመጀመራችሁ በፊት like፣ share፣ subscribe እያደረጋችሁ ይህንን YouTube channel እንድታዩ በክብር እጠይቃለሁ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ። ቻው።